ተመልካቾቻችንና አድማጮቻችን ሁላችሁንም በመድኃኒታችንና በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው የጀመርነውን ዋና ርዕሳችን መሰረት ማድረግ ዛሬም ውይይታችንና ምክክራችንን እንቀጥላለን። እንደምታውቁት ክርስቲያናዊ ጉዞ በግልም በማህበርም በሚል ዋና ርዕስ ላይ ተነስተን የተለያዩ ሀሳቦችን ስንካፈል ስንወያይ ነበር። በዚህ አጋጣሚ ጋሽ ሰለሞንን ይህንን መነሻ አድርጎ ስላቀረበልን በአድማጮች ስም ላመሰግን እወዳለሁ። ዛሬ በማህበር ውስጥ አመራርን አስመልክቶ የምናነሳቸው ዋና ርዕሶች ይኖራሉ ማለት ነው። ስለዚህ ክርስቲያናዊ መሪነት በሚል በተከታታይ ወደዛ እንቀጥላለን። ጋሽ ሰለሞን በአድማጮች ስም እንደገና እንኳን ደህና መጣ ማለት እፈልጋለሁ። በክርስትና አውድ ውስጥ አመራር ማለት ምን ማለት ነው?
እኔም ሁላችሁን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ስለ ሁሉ የእግዚአብሔር ስም የተመሰገነ ይሁን። ስለ በጎነቱ ሁሉ፣ ስለ ጥበቃው እግዚአብሔር እናመሰግናለን። ይህንንም ያብዛልን። በግልም በማህበርም በሀገርም ደረጃ እግዚአብሔር ምሕረቱን ያብዛልን።
አሜን።
እንግዲህ በተያያዘ መልክ ስለ መሪነት እናንሳ ነው ያልከኝ። እንዲሁ በጥቅሉ መሪነት ምንድን ነው የሚለውን ትንሽ ጠቆም አድርገን ወደ ክርስቲያን መሪነት ብንመጣ ጥሩ ይመስለኛል። በደምሳሳው አነጋገር፣ እንደው ጠቅለል ባለ አነጋገር መቼም ማንም በየደረጃው መሪ ነው በሌሎች ላይ ተጽዕኖ እስካመጣ ድረስ። እርግጥ የሚመረጠው በጎ ተጽዕኖ ነው። ግን ትንሽ ጠበቅ አድርገን ለመናገር መሪ ማለት እንግዲህ እኔ እንደማየው አንድን ዓላማ፣ የሆነ ዓላማ ተፈጻሚነት እንዲያገኝ ሌሎች ግለሰቦችን በግልም ይሁን በማህበር በሀሳባቸውን በመማረክ የሚያነሳሳ፣ የሚያስተባብር፣ ቡድኑን የሚገነባ እና የሚያተጋ ነው። በዚህ አስቀምጠዋለሁኝ። እንግዲህ በዚህ ውስጥ ምንድን ነው ዓላማ፣ ተልእኮን ተፈጻሚ ለማድረግ ዓላማ ወይም ተልእኮ ማለትም እንችላለን። ተልእኮ መኖር አለበት። እንግዲህ ጉጉቱ ምንድን ነው? ያ ተልእኮ ምን እንዲሆን ነው? ተፈጻሚ እንዲሆን ነው። ተልእኮም የሚኖረው ሁኔታን፣ አሉታዊ ሁኔታን ለመቀየር፣ የጎደለን ነገር ለማሟላት፣ የደከመን ነገር ለማበርታት እና ይህም በመሳሰለ መንገድ የሚንቀሳቀስ ሂደት ነው። እና እንግዲህ
ጋሽ ሰለሞን ምናልባት ጠንክረን ነገር፣ ስለዚህ መሪነት ባለበት ሁልጊዜ ተልእኮ አለ ማለት እንችላለን።
አለበለዚያ ተልእኮ ከሌለ አመራር መቼም አቅጣጫ የሚያስይዝ ነገር ነው። ተልእኮ ከሌለ ተልእኮ ነው አቅጣጫን የሚሰጥ። ተልእኮ በሌለበት አመራር ማለት አንዴ ወዲህ፣ አንዴ ወዲህ፣ አንዴ ወደፊት፣ አንዴ ወደኋላ ከሆነ አቅጣጫ ቢስ እንደው እዛው እዛው መውቀጥ ይሆናል። እና አመራር ስንል ያው አቅጣጫን ግድ ይላል ብዬ ነው የማስበው።
ስለዚህ አመራር ከተልእኮ ጋራ፣ ከተጨበጠ ተልእኮ ጋር የተያያዘ ነገር ነው።
አዎ፣ መሆን አለበት ብዬ ነው የማስበው።
ግን በዛው አሁን ካነሳኸው አኳያ ስንመለከት ይሄ አመራር ባለበት ቦታዎች ላይ የሚማርክ፣ የሚያነሳሳ፣ የሚገነባ ብለሃል፣ ወይም ቡድን የሚገነባ ብለሃል እና ምን ማለት ነው ይሄ?
እንግዲህ መሪ ስንል የግድ ሌሎችም የሚመሩ እንዳሉ ግድ ይላል። ሌሎችም አሉ ማለት ነው። እንግዲህ የሚመራ ተልእኮ ካለ ወይም የሆነ መዳረሻ ካለ ሌሎችን ወደዛ መዳረሻ ለማምጣት ወይም ያ ተልእኮ ተፈጻሚነት እንዲያገኝ ሌሎች ምን መሆን አለባቸው? በዛ ሀሳብ መያዝ አለባቸው። አእምሯቸው በዛ ሀሳብ መገዛት አለበት እና ሀሳባቸው መማረክ አለበት። ደግሞ መማረክ ብቻ ሳይሆን በሀሳብ ደረጃ መነሳሳትም፣ ተፈጻሚነት ለማምጣት መነሳሳት እና መሪ የሚያነሳሳም ነው። ደግሞ ማነሳሳት ሳይሆን ይሄ የተነሳሳው ደግሞ በአካል መልክ በቡድን መልክ መሆን አለበት ወይም በማህበር መልክ መሆን አለበት እና ስለዚህ ማህበሩን ምን የሚያደርግ የሚገነባም ሊሆን ይገባል። እንደገናም ደግሞ የሚያተጋ ተነሳስቶ መነሳሳት በትጋት ካልታቀፈ በስተቀር ተመልሶ ዘፍ ይላል እና የሚያተጋ ሊሆን ይገባል። ይሄን ለማድረግ ግንባር ቀደም ነው ማለት ነው መሪ።
ግን እንዲሁ እናንሳው ጋሽ ሰለሞን፣ ምንድን ነው አሁን ይሄ ቅድም ባልከው አቅጣጫ ተልእኮ አለው ነው የምንለው እና ደግሞ የሚማርክ ነው፣ አብሮ ለሚያገለግላቸው ሰዎች የሚማርክ ነው። የሚማርክ ስንል መሪውን የሚደግፍ ማስደረግ ማለት ነው። ምክንያቱም አሁን ስናይ አንዳንዶቹ እንደ ቲፎዞ የሆነ የሚመጣበት ወቅትም ስላለ
ትኩረቱ መሪው ላይ አይደለም። ትኩረቱ ተልእኮ ላይ ነው። መሪው ምክንያት ነው የሚሆነው ተልእኮ ተፈጻሚ እንዲሆን ሌሎችን በማነሳሳት፣ በማስተባበር፣ በመገንባት፣ በማትጋት ምክንያት ይሆናል እንጂ መሪው ላይ አይደለም። እግዚአብሔርም መሪዎችን ሲያስነሳ ስለ መሪዎች አይደለም፣ መሪዎችን ለማግነን አይደለም። መሪዎችን ለተልእኮ ነው እግዚአብሔር የሚያስነሳው እና ያ ግልጽ መሆን አለበት።
እንግዲህ አሁን ባለንበት ሁኔታ ውስጥ በተለያየ መንገድ ሰዎች እኔ መሪ ነኝ ብለው ይነሳሉ እና መሪነት በራስ ተነሳሽነት በራስ ፈቃደኝነት ላይ የተመሰረተ ነው ወይ?
እንግዲህ ቅድም አሁን ጠቅለል ባለ መልኩ መሪነት አለ። ቅድም ስታነሳ ክርስቲያናዊ መሪነት ከክርስቶስ ቤተሰብ ጋር የተያዘ እንደሆነ ነው የተናገርከው። እንደዛ ከሆነ በዛ አውድ ውስጥ የምንመለከት ከሆነ ዝም ብሎ ተነስቶ መሪነት ማለት ባዩ ይበለው እንጂ እውነተኛ አመራር ሰጪ ይሆናል ማለት አይደለም፣ ነውም ማለት አይደለም። መቼም ለመሪነት መጽሐፍ ቅዱስን ስንመለከት መለየትና መጠራትን ያካትታል። አንድ ያልተጫነው በክርስትና ያለው መሪነት ገዥነት አይደለም፣ አገልጋይነት ነው ወይም ሎሌነት ነው። ይሄንን መቼም ማስመር ይኖርብናል። እና ደግሞ እውነተኛ መሪ እግዚአብሔር ነው። ክርስቲያን መሪ የስልጣን ውክልና የተሰጠው እየተመራ የሚመራ ነው። በራሱ ተነስቶ የሚመራ አይደለም። እየተመራ የሚመራ ከሆነ እሱን የሚመራው ሊጠራው ይገባል። አሁን ለምሳሌ ሙሴን ብናስብ እግዚአብሔር ሙሴን ምን አደረገው? ጠራው። ደቀ መዛሙርቱን ብናስብ ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ጠራቸው፣ ኑ አላቸው አይደለም? አጥማጅ የነበሩትን የተለያየ ሙያ የነበራቸውን ጠራቸው እና መጠራት ወሳኝ ነው። ጠሪው ማን መሆን አለበት? እውነተኛው ሕያው የሆነ ፍጹሙ የሆነ መሪ ነው ጠሪው፣ ሌላውም አይደለም። እና እሱ ሲጠራ ደግሞ ልዩነቱ ምንድን ነው? ከሌላው አይነት አመራር ከሃይማኖት ገደፍ ወይም ሃይማኖት ወገድ ከሆነ ስርዓት ማለት ከሴኩላሩ ዓለም አካሄድ ይሄ የተለየ ነው። እግዚአብሔር ደግሞ ለአገልግሎት ወይም ለመሪነት ሰዎችን ሲያሰማራ ካሉበት ሂዱ ነው አይደለም የሚለው። አሁን እንዳልነው መጀመሪያ ወደ እኔ ኑ ነው የሚለው። ይጠራል፣ ወደ እኔ ኑ። ከዛ በኋላ ሲኬድ እግዚአብሔርን ተላብሶ ወይም የእግዚአብሔር የሆነን ነገር ተላብሶ የእግዚአብሔርን ኃይል ተላብሶ የሚኬድበት፣ ስምሪት የሚወሰድበት እንጂ በራስ በተፈጥሮ ጉልበት፣ በተፈጥሮ እውቀት፣ በተፈጥሮ ኃይል ወይም በተፈጥሮ በተገኘ ሀብት ወይም ንብረት የሚከናወን አይደለም። ና ካለ በኋላ እኔ ካንተ ጋር ሆናለሁ ነው። ለምሳሌ ሙሴ ተጠራ፣ ወደ ፈርዖን እልክሃለሁ ተባለ። ወደ ፈርዖን የሚሄድ እኔ ማን ነኝ አለ። በማናዊነቱ ማለት በፍጥረታዊ ማናዊነቱ በሰዋዊው ስርዓት ደረጃውን ያውቃል። እዛ ላይ እንደሆነ ፈርዖን ኃይሉን ያውቃል። በብዙ ነገር እሱ የላቀ ነው። የራሱን አይቶ እኔ ማን ነኝ አለ። ልዩነቱ ምንድን ነው? ይሄን ማለቱ ተገቢ ነው። መቼም እግዚአብሔር ሲጠራን ሙሴ እግዚአብሔር ሲጠራን የኔን ነገር ያለኝን ነገር ተመልክቶ የኔን ብቃት ተመልክቶ ጠራኝ የሚለው መቼም ስሁት ነው፣ የተሳሳተ አስተሳሰብ ነው።
ማለት ሙሴ ማለቱ ነው።
ደግሞም በዛ ተመስርቶ የሚደረገው ክንውን ሁሉ ብልሹ ነው የሚሆነው እና እኔ ማን ነኝ ማለት ትክክል ነው። እግዚአብሔር ለሚሰጠው ስምሪት ወይም ተልእኮ ብቁ ነኝ ብሎ ማሰብ እንግዲህ እሱ ግዱፍ ማለት የጎደፈ ነው እና እኔ ማነኝ ብሎ ራስን ማየት ያ ጥሪው ስምሪቱ ደግሞ የከበረ መሆኑን የላቀ መሆኑን መገንዘብ ትልቅ ነገር ነው እና ስለዚህ እኔ ማነኝ አለ። ልዩነቱ እኔ ካንተ ጋር እሆናለሁ ነው። እነ ደቀ መዛሙርቱም ሲጠሩ እኔ ከእናንተ ጋር እሆናለሁ ነው የተባለው። መጨረሻም ላይ ሲለያቸው እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ። ጌታ ኢየሱስ ክርስቶስ ካረገ በኋላ ደቀ መዛሙርቱ ከኢየሩሳሌም እንዳይወጡ በዛው እንዲቆዩ ታዘው እየጸለዩ ከቆዩ በኋላ መንፈስ ቅዱስ በመጣ ወይም በወረደ ጊዜ ምን ትሆናላችሁ? ኃይልን ትቀበላላችሁ። ከዛ በኋላ ነው ምን የሚሆኑት? ምስክርነት። ተልኳቸው አሁን ምስክርነት ነው። ያ የሚሆነውም ኃይል ያስፈልጋል። ይህ ኃይል የሚገኘው ከምንጩ ከባለቤቱ፣ አሁን እዚህ ላይ ከመንፈስ ቅዱስ በሚሆን ኃይል ነው። ይሄ ልዩ ያደርገዋል። በዓለም ያለው አመራር ወይም ሃይማኖት ገደፍ በሆነው አመራር ይበቃል ወይ ነው፣ ይበቃል ነው። እዚህ ግን ማንም የሚበቃ የለም ነው። የሚያበቃ አለ እንጂ የሚበቃ የለም። ከሚያበቃው ጋር ሆኖ የከበረን ስራ ይሰራል ተብሎ ነው የሚታሰበው። መቼም እግዚአብሔር ክቡር ነው፣ ተልእኮውም ክቡር ነው፣ ጥሪውም የከበረ ነው እና በዚህ በከበረው ስለመግባት የከበረውን መልበስ አስፈላጊ ነው። ሀሳቤን ግልጽ አድርጌ እንደሆነ አላውቅም።
ግን እንዲሁ ስለ አገልጋይም ስላነሳ ብዬ ነው። ግንኙነት አላቸው እንዴ መሪነትና አገልጋይነት?
ጌታ ኢየሱስ ክርስቶስ የተወሰኑ ጥቅሶችን እናንብብ። እስቲ ከማቴዎስ አንተ 20 25 እስከ 28 አንብብልኝ። እኔ ደግሞ ከማቴዎስ 23 አነባለሁ።
ማቴዎስ ወንጌል ምዕራፍ 20 ነው ያልከኝ?
አዎ 20። እኔ መጀመሪያ ይሄን ላንብበው።
እሺ።
ከቁጥር 8 እስከ 12 ያለውን ላንብብ። እናንተ ግን መምህር ተብላችሁ አትጠሩ፣ አስተማሪያችሁ አንድ ብቻ ነው፣ እናንተ ሁላችሁም ወንድማማቾች ናችሁ። በሰማይ ያለ አንድ አባት ስላላችሁ በምድር ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ ክርስቶስ ስለሆነ ሊቅ ተብላችሁ አትጠሩ። ከመካከላችሁ ከሁላችሁ የሚበልጠው አገልጋያችሁ ይሆናል። እንግዲህ ከሁላችሁ ምን የሚሆነው የሚበልጠው ማለት መሪያችሁ እንደማለት ነው። እሱ መሪያችሁ ምንድን ነው የሚሆነው? አገልጋያችሁ ነው የሚሆነው። በዚህ አውድ ውስጥ በክርስቶስ ማህበረሰብ አውድ ውስጥ መሪ ማለት ምንድን ነው? አገልጋይ ነው። የበላይ የሆነው ምንድን ነው? አገልጋይ ነው።
የሚተረጎመው በዚህ ነው፣ በአገልጋይነት ነው። ራሱን ከፍ የሚያደርግ ያዋርዳል፣ ይዋረዳል። ራሱንም የሚያዋርድ ግን ምን ይሆናል? ይከብራል።
ስለዚህ በክርስቲያን አመራር ውስጥ፣ በክርስቲያን ማህበረሰብ ውስጥ አመራር ስንል አገልጋይ መሆን ማለት ነው።
ትክክል።
እሺ፣ የተጠየቅኩትን ላንብብ። የማቴዎስ ወንጌል ምዕራፍ 20 ከቁጥር 25 ጀምሮ እስከ 28 ነው ማነበው። እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም።
እሺ፣ ይሄ ጌታ ክርስቶስ ግልጥ አድርጎታል አይደል? እንደ አሕዛብ አይደለም። በአሕዛብ ያሉ መሪዎች ገዢዎች ናቸው ይላል። ስሙም ስያሜውም እንኳን ቢቀየር እውነታው ሲመረመር ግን ገዢነት ነው የሚታየው። ሚኒስተር ማድረግ ማለት ያው ማገልገል ነው።
ልክ ነው።
ግን በአብዛኛው የሚታየው መግዛት ነው የሚታየው። በቋንቋ ይደገፍ እንጂ በይዘት ገዥነት ነው የሚሰለጥነው። አሁንም እዚህ ጋም እነርሱም ግን በመንገድ ላይ የተከራከሩት ከሁሉ የሚበልጥ ማን ነው በሚል ስለነበር ዝም አሉ። ለምን ጌታ ኢየሱስ ክርስቶስ አናገራቸው። ከዚህ በኋላ ወደ ቅፍርናሆም መጡ። ቤት ከገባ በኋላ በመንገድ ላይ የምትከራከሩት ስለምን ነበር ብሎ ጠየቃቸው። ሲከራከሩ ነው የቆዩ ደቀ መዛሙርቱ። እነርሱም ግን በመንገድ ላይ የተከራከሩት ከሁሉ የሚበልጥ ማን ነው በሚል ስለነበረ ዝም አሉ። ከተቀመጠ በኋላ 12ን ጠርቶ መጀመሪያ ለመሆን የሚፈልግ ከሁሉ መጨረሻ እና የሁሉም አገልጋይ ይሁን። እንግዲህ መሪ ያው ከፊት ነው አይደለም?
ልክ ነው።
መጀመሪያ ለመሆን የሚፈልግ ምን ይሁን ነው?
አገልጋይ ይሁን።
አገልጋይ ይሁን፣ የመጨረሻ ይሁን። እዚህ ላይ ያለው አስተሳሰብ እንግዲህ ከኋላ ሲሆኑ ከፊት ገጭ ይባላል እንደማለት ነው። ስለዚህ ሌሎችን በማስቀደም ነው ከፊት ቀድሞ መገኘት የሚቻለው ነው። እንግዲህ ይሄ ከፍጥረታዊ አስተሳሰብ በጣም የተገላበጠ ነው፣ የግልብጥ ነውና ይሄንን ጽንሰ ሀሳብ መያዝ ትልቅ ወሳኝነት አለው። ወደ ውስጣችን እንዲሰርጽ ደግሞ የሚያደርገው የእግዚአብሔር መንፈስ ነው፣ ቃሉም ነው እና
ስለዚህ ክርስቲያናዊ ማህበረሰብ ውስጥ አመራርን ስንመለከት ከአገልጋይነት ጋር ሙሉ ለሙሉ የተያያዘ ነገር ይሄ ደግሞ ከአገልጋይነት ጋር ስንል ምንድን ነው?
የተያያዘ ነው።
እሱ ከጠሪው ጋር ደግሞ የጠበቀ ግንኙነት ያለው መሆን ይገባዋል ነው የምትለኝ። ግን ጥሪን ሳስብ ቅድም ስለጠቀስከው ብዬ ነው፣ የተለየ ነው የተጠራ ነው ስንል በዚህ መካከል እግዚአብሔር ጠሪ እንደሆነ ነው የነገርከን። ግን የክርስቲያን ማህበረሰቡ ወይም የ congregation ኑ ወይም የአጥቢያው role አለው ወይ በዚህ ውስጥ?
ማለት መቼም ሐዋርያት ሥራ ምዕራፍ 6 ላይ ነው የምናነበው። ከግሪክ የመጡ መበለቶች በማዕድ አገልግሎት ቸል እንደተባሉ፣ ይሄም ፍትህ መጓደልን ስላስከተለ ማጉረምረም መጣ፣ መለያየት ፍንጥቅ አለ። የዚህን ጊዜ ሐዋርያት ምን አሉ? እኛ ለጸሎትና ለቃሉ እንተጋለን፣ በዚህ ዙሪያ ሊያገለግሉ የሚችሉትን መንፈስ ቅዱስ ያለባቸውን፣ መንፈስ ቅዱስ የተሞሉትን፣ ጥበብ ያለባቸውን ሰዎች ምረጡ አሏቸው። ይህንን የሚያበቃቸው በእነሱ ስም የእግዚአብሔር መንፈስ ስላለ ነው። እና እዚህ ላይ ስናስብ ሕዝቡ የእግዚአብሔር መንፈስ ማደሪያም ነው እና በዛው በውስጡ ባደረው መንፈስም ይመራል በሚል መሰረታዊ አስተሳሰብ የተነሳ ነው እንጂ ከእግዚአብሔር ተለይተው ሰዎቹ በማንነታቸው መረጡ ለማለት ሳይሆን።
የሚመርጡት አይደለም። Okay። እሺ። ስለዚህ እንትን አላቸው፣ ድርሻ አላቸው። ድርሻቸው ግን በእግዚአብሔር መንፈስ ተሞልተው የሚመርጡት ምርጫ ነው የሚሆነው ነው የሚለው።
ድርሻ አላቸው። ድርሻም ያላቸው የመንፈስ ቅዱስ ማደሪያ ስለሆኑ እነኚህ በመንፈስ የሚመሩ በእውነት የማን የእግዚአብሔር ልጆች ናቸው ይባላል።
ስለሆኑ ነው።
የእግዚአብሔር ልጆች በመንፈስ የሚመሩ የእግዚአብሔር ልጆች ከሆኑ በዚህም ደረጃ የመሳተፍ እድሉ ይኖራቸዋል ማለት ነው።
አይ በጣም ጥሩ ነው ጋሽ ሰለሞን የገለጥክልን። በተለይ መሪ ከተልእኮ ጋራ፣ መሪ ከመጠራትና ከመለየት ጋራ፣ መሪ ከአገልጋይነት ጋራ፣ መሪ በጎ ተጽዕኖ ከማምጣት ጋራ ሰፋ ያለ ማብራሪያ ሰጥተናል። ግን እንዲሁ በዚሁ አቅጣጫ ውጤታማ መሪነት ግድ የሚላቸው ነገሮች ምንድን ናቸው? እንግዲህ ተልእኮ አለው ብለናል። ተልእኮን ለማስፈጸም ግድ የሚለው ነገር አለ ወይ?
መቼም በዚህ ውስጥ መሪ ወይም አገልጋይ ልንል እንችላለን። የሚያገለግል ሁሉ እኮ በተዘዋዋሪ መንገድ የመሪነት ስራ እየሰራ ነው። በሌላው ላይ ተጽዕኖ እያሳደረ ነው። ለውጥን እያስከተለ ነው። ለውጥን ስንል እንግዲህ የ transformation ም ሲባል እንሰማለን አይደል? ምናልባት ልዋጤንም transformation ለሚለው ልዋጤ የሚለውም ይገልጠዋል። የሚያስከትል ነው። ስለዚህ አገልጋይ ተጽዕኖም ስለሚያመጣ በዛም ደረጃ መሪነት አለው።
መሪ ነው።
መቼም ምንድነው ሸክም አስፈላጊ ነው። ደግሞ ሸክም ሲኖር ሸክም የሚሆነው ምንድን ነው? ችግር የሆነ ነገር ነው ሸክም የሚሆነው። ሸክም ሲኖር በጣም ለመሪነት መንቀሳቀስ በበጎ ለመንቀሳቀስ ምክንያት ነው። ለዚህ ምናልባት ነገሩን ገለጥ ለማድረግ ነህምያን ብናስበው፣ ነህምያ መጽሐፉን ላይ ስናነብ እሱ በአንድ በሀያል መንግስት ግዛት ውስጥ የሚኖር፣ የመኖሪያ ፈቃድ ያለው፣ በቤተ መንግስት ውስጥ የሚያገለግል፣ የተአማኒነት ስፍራ ላይ የተሰማራ፣ የንጉሱ ጠጅ አሳላፊ የነበረ ሰው ነው። ተአማኒነቱን ያሳያል ጠጅ አሳላፊነቱ። ምክንያቱም በጠጅ በኩል በአልኮል በኩል ራስን መሳት ስለሚመጣ በዛ ሁኔታ ውስጥ ነገሮችን መገንዘብ ስለማይችል አንድ ሰው አጠገቡ ያሉት ናቸው ሊጠነቀቁለት የሚገባ። ይሄ የውጭም ዜጋ ቢሆን ታማኒ የነበረ ነው። ይሁንና የተደላደለ ስፍራም ቢኖር ማዕረግ ያለው ስፍራም ቢኖር ይገደው ነበር። ወገኑ ስለ ወገኑ ይገደው ነበር።
ስለ ወገኖቹ
ስለ አይሁድ ይገደው ነበር። ስለ ኢየሩሳሌም ይገደው ነበረ እና ሁል ጊዜ የወገኑ ነገር እንዴት እንደሆነ፣ የሀገሪቱ ሁኔታ እንዴት እንደሆነ ሀሳቡ ነው። እና
ምናልባት ጋሽ ሰለሞን ወገን የምንለው ነገር ሀገር ማለታችን ነው አይደለም?
በዛ ላይ የአይሁድ ወገን አይደለም እሱ በሌላ አገርም ብዙ ነገር ሊወክል ይችላል።
እንደ አገር ማለት ነው።
የተለያዩ ነገሮች ሊወክሉ ይችላል።
ከጎሳ ጋር እንዳላገናኙ ብዬ ነው።
እንግዲህ ፍርሃት እዛ ላይ ስላለ ማለት ነው። Okay፣ ሀገርን ሊወክል ይችላል። ቤተክርስቲያንን ሊወክል ይችላል።
በወቅቱ ቤተ መቅደሱንም
ሊወክል ይችላል። እና ሰማ፣ ህዝቡ ቅሬታው የተረፈው ህዝብ በታላቅ ጉስቁልና ስድብ ውስጥ እንዳለ ሰማ። የኢየሩሳሌምም ቅጥር እንደፈረሰ መዝጊያዎቿ ሁሉ እንደተቃጠሉ ሰማ። ይሄም በሰማ ጊዜ ይሄ ችግር ነው አይደለም? ይሄ ችግር ምን ሆነበት? ሸክም ሆነበት። አንዳንድ ጊዜ ዙሪያችን ችግርም ሞልቶ እያለ ሸክም ላይሆንብን ይችላል። ችግሩ ተነስቶ ትከሻችን ላይ ሲወጣ፣ እንግዲህ በዘይቤያዊ አባባል ነው። ትከሻችን ላይ ሲወጣ ሸክም ይሆናል። ሸክም ሆነበት። ሸክም ስለሆነበት ይህንን የምገልጥበት መንገድ ምንድን ነው? ለምሳሌ አህዮች ሸክም ነው አይደለም ይዘው የሚሄዱት ያጓጉዛሉ። ሸክሙ ሲበዛባቸው አንዳንዴ መቆም ያቅታቸዋል። መራመድ ይቅርና መቆም ያቅታቸውና ይንበረከካሉ። ልክ እንደዛ ሁሉ ሸክሙ በዛበትና አንበረከከው። በማን ፊት አንበረከከው? በሕያው አምላክ ፊት አንበረከከው እና ስለ ችግሩ ወደ እግዚአብሔር ጮኸ። ለምን? ችግር ሊፈታ የሚችል የመፍቻ ኃይል ያለው፣ እውቀቱም ያለው፣ ማዳን መታደግ የሚችል እሱ እንደሆነ አማኝ ስለነበር ሁሉ በሁሉ በሆነው ፊት ተንበረከከ እና በዛ ውስጥ ደግሞ ራእይን እንዳገኘ እናስተውላለን ስናነብ። እግዚአብሔር ለኢየሩሳሌም አደርገው ዘንድ ያሳየኝን ነገር ለማንም አልተናገርኩም ሲል ልብ እንላለን። ወደ ኢየሩሳሌም መጥቶ በጎበኘ ሰዓት እንግዲህ ምንድን ነው? ሸክም ተሰማው። ሸክም ማለት እንግዲህ ያ የተጓደለው ነገር እንዲወገድ የመናፈቅ ነገር ነው። መናፈቅ ብቻ ሳይሆን የሚወገድበትንም እርምጃ አካሄድ ለመሄድ መነሳሳት በውስጥ መሞላትም ነው እና ይሄ ነው። ግን አሁን እሱን ያንን ለማድረግ እንደማይችል ኃይል resource ለማግኘት ወደ ምንጩ መጣ። በዛ ውስጥ ላይ አግኝቷል። ወደ ኢየሩሳሌም ከመጣ በኋላ እርግጥ በወሬ ነበር የሰማው የቅጥሩን መፍረስ። እሱ አንደኛ ነው። ከዛ ያለፈ ማጣራትን ፈለገ። በቀጥታ first hand እንደሚሉት ያ በሁለተኛ ደረጃ የሰማው መረጃ ነው። ራሱ በቀጥታ በአንደኛ ደረጃ መረጃ እንዲኖረው እየዞረ ቅጥሩን ተመለከተ እና ተገነዘበ። ከዛ በኋላ ያንን ሕዝብ በፈረሰ ቅጥር መካከል መኖር ምንም ያልመሰለውን የተላመደውን የተቃጠለ መዝጊያ አመድ ምንም ያላባንነውን ተላምዶት ያለውን
ወይም ሸክሙ ያልሆነውን ማለት ነው።
አዎ፣ ሸክሙ ያልሆነውን መጣና እሱ በተጫረበት እሳት፣ እሱ ዓይኑ በተከፈተበት መከፈት ህዝቡ ችግሩን ለማየት ዓይኑ እንዲከፈት እና ለውጥ ለማምጣት እሱ በተጫረበት እሳት እንዲጫር ሰብስቦ ተናገራቸው እና ተላኮሰ። የእሱ ራእይ ምንድን ነው? ያልተዋረደ ከጉስቁልና የወጣ ወገን ማየት ነው። ለዛ ይሄ እንግዲህ ራእዩ ነው። ያ ችግር ራእይ ማለት ችግሩ ተቀልብሶ ማየት ነው። በሀሳብ ደረጃ ቀደም ብሎ ፍጻሜ በተግባር ፍጻሜ ከማግኘቱ በፊት በሀሳብ ደረጃ ቀደም ብሎ የችግሩን ግልባጭ፣ የጉድለትን ግልባጭ፣ የድክመትን ግልባጭ ማየት ነው። ያ ነው ራእይ ባጭሩ ሲጠቃለል።